ከ2 ሳምንት ገደማ በፊት ፒያሳ ላይ የተገናኘን ዕለት መልሰን እንደምንገናኝ ቃል ገብተን ነበር። ያኔ በገባነው ቃል መሰረት ዛሬ ደግሞ ከሜክሲኮ እስከ ሳር ቤት ያለውን እንዲህ ያማረን ጎዳና ለማየት ነው የመጣነው። በጣም ደስ የሚል ስራ ነው። እንግዲህ በተደጋጋሚ እንዳነሳሁት ከተማችንን ማስዋብ፣ ከተማችንን መስራት፣ መቀየር እንፈልጋለን። እንደዚህ አይነት ከፍተኛ ጥማትና መሻት አለን። ከተማችንን የምንሰራው እኛ ነን። ሌላ የሚሰራልን ሰው የለም። ሌላው comment ሊያደርግ ይችላል፣ ሊተች ይችላል። የእኛን ሀገር ማንም አይሰራም። ይሄ ሀገር ሀገራችን ነው፣ የምንወደው ሀገራችን ነው። በትጋትና በቅንነት መስራት እንዳለብን እናምናለን። ለሕዝባችን ቃል በገባነው መሰረት ምንም እንኳ ሁኔታው ምቹ ባይሆንም በከፍተኛ ትጋት ያማረ ነገር መስራት ተችሏል። እንግዲህ የአዲስ አበባ ሕዝብ፣ መላው የኢትዮጵያ ሕዝብ ማወቅ ያለበት ኢትዮጵያም እንዲህ ውብ መሆን ትችላለች። ልጆቿ ከተባበሩ፣ ከሰሩ ማስዋብ መቀየር ይቻላል። በእርግጥ ብዙ ሀገር ስንሄድ የምናደንቀው የምንደመምበት ስራ ይሄው ነው። ንጹህ አስፋልት፣ ንጹህ walkway፣ bike route፣ እንዲህ የሚመች መስክ መንገድ ነው የሚታየው። እዚያ ስናይ የሚደነቅ እዚህ ስንሰራው ግን ስህተት ሊሆን አይችልም። እዛ ስናየው ስልጣኔ፣ እዚህ ስንሰራው ኋላ ቀርነት ሊሆን አይችልም። እዛ ስናየው የመንግስታትና የህዝብ የጋራ ጥረት ውጤት፣ አፍሪካ ላይ ግን የማይታይ ተደርጎ የሚገለጸው ነገር ስህተት መሆኑን በተግባር አሳይተናል። እዚህ ቦታ ላይ በጣም ብዙ ነገር ተምረናል። አንደኛ ስራ ተምረናል። በሶስት shift ቀንና ማታ መስራት፣ በዝናብ ውስጥ መስራት ተምረናል። ንጹህ ነገር መስራት ተምረናል። መትከል ተምረናል። ማስፋት ተምረናል። Infrastructure ኡ እንዳያችሁት በየከተማው የምንሰራ ኮሪደር ስራ ቢያንስ ቢያንስ በአንድ ወገን ሶስት መኪና የሚያሳልፍ፣ በሌላ ወገን ሶስት መኪና የሚያሳልፍ፣ እስከ አምስት የሚያሳልፉ አሉ። በየትኛውም የዓለም ስታንዳርድ በከተማ ለ downtown በጣም ሰፊ የሚባል ጎዳና ነው። ከዚያ በተጨማሪ የ bike route አለው። እንደምታዩት walkway በጣም ሰፊ አለ። እዚህ ውስጥ infrastructure አለ። እዚህ ውስጥ ስራ የመቻል ልምምድ አለ። እዚህ ውስጥ ለሀብታም የመኪና ጎዳና፣ ለድሃው ደግሞ የእግረኛ መስክ አለ። ለልጆች ደግሞ የ bike ና የ scooter lane አለ። ይሄ በጣም inclusive የሆነ፣ ለድሃውም ለሀብታሙም የሚመች፣ ሲያዩት የሚያረካ፣ ለብዙ የአፍሪካ ሀገራት ትምህርት የሚሆን ነገር ነው። አንድ እንደው ከድፍረት ጋር መናገር የምፈልገው ነገር፣ መላው የኢትዮጵያ ሕዝብ እንዲገነዘብ የምፈልገው፣ ኢትዮጵያ እየተሰራች ነው። የኢትዮጵያ መንግስት እየሰራ ነው። ይሄ እኛ እዚህ እንደ ዋዛ የምናየው ስራ በብዙ የአፍሪካ ሀገራት አይታይም። ብዙ ችግር ቢኖርብንም እየሰራን እየለወጥን ያለነው። ሁለተኛ ማረጋገጥ የምፈልገው ነገር፣ በዚህ መንገድ ሳናቆራርጥ ለጥቂት ዓመታት አዲስ አበባን ከሰራን ካለምንም ጥርጥር በዓለም ላይ ምርጥ ከሚባሉ ከተሞች፣ በአፍሪካ ላይ ምርጥ ከሚባሉ ከተሞች አንዷ ትሆናለች። ራሷ መልክዓ ምድሯ፣ አየሯ የተመቸ ነው። ስንሰራ ደግሞ ያንን ውበት more ማጉላት ማውጣት እንችላለን። የተሻለ ለአይን የሚማርክ፣ ለጤና የሚመች፣ ለኑሮ ምቹ የሆነ ከተማ እናደርገዋለን። እስካሁን እየፈረሰ ያለው ሁላችሁም እንደምታዩት አሳዛኝ የኑሮ ዘዬ ነው። በጣም ልጥፍጥፍ ያለ ነገር ነው። የምንመኘው አይደለም። ቢያንስ በእኛ ይብቃ፣ ወደ ልጆቻችን አይሸጋገር የምንለው የኑሮ ዘዬ እንጂ ብዙ የሚያስቀና አይደለም። እሱን እያፈረስን ግን በፍጥነት ደግሞ እየገነባን እንደዚህ አይነት ነገር ለትውልድ ማሸጋገር አለብን። ለአዲስ አበባ ከተማ ነዋሪዎች፣ ለመላው ኢትዮጵያ ሕዝብ ያለኝ መልእክት ሶስት ነው። አንደኛ ማድነቅ፣ ውብ ስፍራ ውብ ስራ ስናይ እናድንቅ። በማድነቅ ውስጥ ትምህርት ስላለ። ሁለተኛው ከማድነቅ ቀጥሎ የሚመጣው ማስቀጠል ነው። በዚህ መርካት በዚህ መቆም አደገኛ ነገር፣ ማስቀጠል አለብን። ብዙ ማስፋት አለብን። ከከተሞቻችን ከአዲስ አበባ ወጥተን ብዙ ከተሞች ጋር መድረስ አለብን። ይሄ የምናየው ውበት ኢትዮጵያን ማዳረስ አለበት። ሲቻል ሲቻል ወደ አፍሪካ ማደግ አለበት። ማድነቅ ከቻል፣ ማስቀጠል ከቻል፣ ሶስተኛው critical ጉዳይ መጠበቅ ነው። Sustain ማድረግ፣ አንዴ ሰርቶ ነገ የሚበላሽ ሳይሆን maintain እያደረጉ መጠበቅ ያስፈልጋል። Restroom እየሰራን ነው። የመኪና parking እንደምታዩት በየቦታው እየሰራን ነው። እና ሰዎች ከተማቸው የነሱ ስለሆነ፣ አገራቸው የነሱ ስለሆነ ከማድነቅ በኋላ መጠበቅን፣ maintain ማድረግን የሁላችን ልማድ፣ ባህል እና የአሰራር ዘዬ እንዲሆን አደራ ማለት እፈልጋለሁ። ባለፈው ፒያሳ ላይ እንዳልኩት በቅርቡ ደግሞ ሌላ ቦታ እንገናኛለን። ሁሉም ጋር መልካም ስራ ነው ያለው። በእርግጥ ዝናብ አለ።
አንዳንዴ በስራው ጥበት ምክንያት ሰዎች ይጉላላሉ፣ ግን እንጨርሰዋለን። እየጨረስነው እንጨርሰዋለን። ጀምረን የማንጨርሰው፣ ቃል ገብተን የማንፈጽመው ነገር የለም። ቃል ከገባን ከልብ ለመፈጸም ስለምናደርግ እንፈጽማለን። የሚያስቸግረን ፈተና ካለ ለሕዝባችን በግልጽ የምንናገረው ይሆናል። በመጨረሻ ያለኝ መልእክት፣ ይሄ መንገድ ሲሰራ ሰዎች አጉላልተናል። ትራፊክ ይዘጋል፣ መንገድ ይዘጋል፣ ብዙ መጉላላቶች ነበሩ። ያ ሁሉ ግን ለዚህ ውበት ነው። ያ ሁሉ ግን ለከተማችን እድገት ነው እና በዚህ ስራ ስንሰራ በነበረው ሁኔታ የተጉላሉ፣ የደከሙ፣ የተሰላቹ ሰዎች ካሉ በዚሁ አጋጣሚ ይቅርታ እንዲያደርጉልን፣ ሀገራችንን ለማስዋብ ካለን ፍላጎት አንዳንዴ ትርፍ ሄደን ከሆነ በዚያ መንፈስ እንዲረዱን አደራ እያልኩ፣ አዲስ አበባ ላይ የጀመርነው ነገር ገና ጅማሮ ነው። እኛ በእርካታ መጠለፍ አንፈልግም፣ መትጋት እንፈልጋለን። የአዲስ አበባ ከተማ መስተዳድር በጣም ከፍተኛ ጥረት አድርገዋል። የፌዴራል ሰራተኞች ጥረት አድርገዋል። መላው የኢትዮጵያ ወጣቶች እዚህ ቦታ ላይ ጥረት አድርገዋል። ያው ሁላችሁም እንደምታውቁት ዲዛይኑም ገንዘቡም ስራውም more or less የኛው ነው። አብዛኛው ነገር በእኛ የሆነ ነው። ብዙ ከፍተኛ ኮንትራክተር የተጠቀምንበት ስራ አይደለም። ይሄ እንዲቀጥል፣ የአዲስ አበባ ከተማ ትጋቱ እንዲቀጥል፣ የአዲስ አበባ ሕዝብ ለለውጥ ያለውን ትጋት እንዲቀጥል እንዲያስቀጥል፣ የኢትዮጵያ ሕዝብ እንደዚህ አይነት ለውጦች demand እንዲያደርግ እንዲያስቀጥል ያስፈልጋል። ከበረታን በጥቂት ዓመታት የምንመኘውን፣ ብዙ ጊዜ ያልነውን ብልጽግና እንጨብጠዋለን።